ማሞ፣ ብርጋዴር ጀነራል ተፈራ ማሞን በተመለከተ ነው። ብርጋዴር ጀነራል ተፈራ ማሞን በተመለከተ ነው የምነግራችሁ ማለት ነው። ብርጋዴር ጀነራል ተፈራ ማሞ በአማራ ፖለቲካ ውስጥ ወይም ደግሞ በአማራ ትግል ውስጥ የተሳትፏቸውን የምታውቁ ናቸው። የጀነራል ተፈራ ማሞን ብዙ interview ዎቻቸውን፣ የጻፉትን መጽሐፍ አለ። መጽሐፋቸውን ያነበባችሁ ሰዎች አላችሁ። Interview ኣቸውንም ያነበባችሁ ሰዎች አላችሁ። ብርጋዴር ጀነራል ተፈራ ማሞ የጥንት ታጋይ ናቸው። ማለት የኢትዮጵያን ስርዓተ መንግስት የነበረውን ደርግን ገርስሰው ከመጡት ከወያኔና ከብአዴን ጋር ሆነው በብአዴን ታጋይነት የመጡ ሰው ነው። የትላንት ሰው አይደሉም። ከ1983 በኋላ የድል አጥቢያ አርበኛ ሆነው የመጡ አይደሉም። ስለዚህ ከትግሬ ነፃ አውጪና ከኢትዮጵያ ኢህድን ነበር የሚባለው፣ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ይባል የነበረው፣ ከነ በረከት ስምኦን፣ ከነ ተፈራ ዋልዋ፣ ከነ ማነው ስሙ አባዱላ ገመዳ ከመሳሰሉት ጋር ሆነው ኢህድን የሚባል መስርተው የመጡ ናቸው። በኋላ ላይ ደግሞ ብአዴን የሚባለውን የተቀላቀሉ ናቸው። ስለዚህ የትላንት ሳይሆኑ የጥንት የጠዋት ናቸው ማለት ነው። ድርጅቴ የሚሉት ያላቸው፣ ብአዴን እንደ እናት ድርጅታቸው፣ ህወሓት እንደ እህት ድርጅታቸው ተቀብለው የኖሩ ሰው ናቸው ማለት ነው። ስለዚህ ብዙ ሰዎች በቀደም ጀምሮ ጀነራል ተፈራ ማሞ ፋኖን ተቀላቀሉ፣ ፋኖን ተቀላቀሉ፣ ዘመዴ ዝም አልክ፣ ዘመዴ ዝም ዝም ብሏል፣ ዘመዴ የሆነ ነገር አስቧል የሚል ዛሬ ማየታችሁ እንደሆነ ጉዳዩን አላነሳ ስላልኩ ብቻ ይሄ የግንባሩ ሰዎች፣ የሰራዊቱ የሚባሉ ሰዎች፣ የግንቦት ሰባት ሰዎች በሙሉ ኮተታቸውን ተሸክመው እኔ ላይ ሲያቀረሹ ነው ያሉት። ሲሳደቡ ማየታችኋል፣ ሲናገሩ ማየታችኋል። እኔ ግን ሌላ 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 ነገር ሳወራ ነው የቆየሁት ማለት ነው። ላልሰማ አሰሙ፣ share አድርጉና ላልሰማ አሰሙ። መስማት ትፈልጋላችሁ ወይስ ለሳምንት እናርገው? መስማት ትፈልጋላችሁ ወይስ ለሳምንት እናርገው? አንድ ጊዜ አሁኑን ይህን ነገር በጀነራል ተፈራ ማሞ ላይ ያለኝን ምልከታ አሁን ልንገራችሁ ወይስ ለሳምንት ይሁን? Share አድርጉት። አሁን ወይስ ሳምንት ይሁን? ትንሽ ይብላላ። ሳምንት ብሏል። አንድ ኤሪ ነው ምናምን የሚባል። አሁን ይህን ነገር አሁን ዛሬ አሁን ሳምንት፣ ሳምንት ያሉትን እስቲ ቆይ እናያቸዋለን። ሳምንት ያሉት እነማን እንደሆኑ። ሳምንቴ ያላለ፣ ሳምንቴ ነገር ያላለ። አማሮችን እኮ ነው እየጠየቅኩ ያለሁት። እንዴት አይነት ጉድ ነው የገጠመኝ ባካችሁ። ዛሬ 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 አሁን ዘመዴ፣ አሁን ዘመዴ ያሉ አሉ። መልካም፣ share አድርጉት። እሺ፣ share, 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 share። በኋላ አልሰማንም ምናምን እንዳይሉ። እንግዲህ ስለ ብዙ ምክንያቶች ሲባል ስል በሰሞነኛው በጀነራል ተፈራ ማሞ የአማራ ፋኖን የመቀላቀል ጉዳይ ከአቅም በላይ የሆነ አስገዳጅ ሁኔታ ካልተፈጠረ በቀር እና ተናገር ተናገር የሚለኝ ያ ቀኝ ትከሻዬንም ይሸክከኛል የምለው ማለት ነው። በነገራችን ላይ ርዕስ አንቀጽ ብዬ ዛሬ ልጽፈው የነበረውን ነው መልሼ ርዕስ አንቀጹን የማነብላችሁ ማለት ነው። ዛሬ የጻፍኩትን እና በጽሁፍ መልክ ላረግላችሁ የነበረውን ማለት ነው። ካላስቸገረኝ በቀር እንዲህ ብዬ ሀሳቤን አልሰጥም ቃሌንም አልተነፍስም ብዬ ቆይቻለሁ። በዚህ ጉዳይ ላይ እንድናገር የሚወተውቱኝ ሰዎች ግን አሉ። ያያችኋቸው ናቸው፣ ያያችኋቸው ናቸው። እኔ ሁሉን ነገር የመናገር ግዴታ የለብኝም። ሁሉን ነገር የማውራት ግዴታ የለብኝም።
አንዳንዴ ጉዳዩን ለባለቤቶቹ፣ ጉዳዩን ለአካሉ መተው ያስፈልጋል። ሁሉም ነገር ደግሞ መነገር የለበትም። ሁሉም ነገር ይነገራል ተብሎ አይገመትም። ሁሉም ነገር መቦካት አለበት፣ መጋገር አለበት ተብሎ የሚጠበቅም አይደለም ማለት ነው። አብዛኛዎቻችሁ የጀኔራሉን የፋኖ መቀላቀል ሀብታሙ አያሌው ጽፎት ኢትዮ 360 ሲናገረው ነው የሰማችሁት አይደለም። እና ሀብታሙ በተናገረ ቀን፣ ሀብታሙ ባለ ቀን አይደለም ጀነራሉ ፋኖን የተቀላቀሉት። ከመነሻው መጥተው ስለወሰዷቸው፣ እንዴት እንደወሰዷቸው፣ እንዴት እንደሄዱ፣ እንዴት እንደተቀላቀሉ፣ የት እንዳሉ፣ እንዴት እንደሆኑ እኔ አውቃለሁ። ምናቅ እናውቃለን። ሂደቱን በሰላም የደረሱበት እንዲደርሱ ከሚመኙት ሰዎች መካከል ነበር እና አሁን ስለሚወራው ነገር፣ አሁን ሰበር ተብሎ ስለሚነገረው፣ አሁን credit ለመውሰድ ስለሚንጫጫው አካል አያገባኝም፣ አይመለከተኝም። እኔ ግን ጀነራሉ መቼ እንደሄዱ፣ መቼ እንደተንቀሳቀሱ፣ በየት በኩል እንደሄዱ፣ እንዴት እንደገቡ ከነ ኔትወርኩ ጭምር አውቀዋለሁ። ስለዚህ ባወቅኩ ጊዜ፣ በሰማው ጊዜ ተናገር፣ በሰማው ጊዜ አውራ ቢባል አልችልም፣ አላደርገውም። ጉዳዩ የህልውና ትግል ነው። ጉዳዩ የአማራ ትግል ነው። ጉዳዩ ከፍተኛ ምስጢር፣ ከፍተኛ ጥንቃቄ የሚጠይቅ ነገር ስለሆነ ማለት ነው። ዘመድኩን ማለት እዚህ መጥቶ ብላብላብላ ስለሚል ያገኘውን ሁሉ ወደ ሚዲያ ያመጣል ብለህ የምትፎገላ የምትፎገይ ካለሽ ተሳስተሻል፣ ተሳስተሻል። ጥብቅ ምስጢር የሚያስፈልጋቸው፣ እንዲወራና እንዲጮህ የሚፈለግ፣ እንዲነገር የሚፈለግ፣ የማይፈለግ ነገሮች አሉ። ዝም ብሎ የተገኘው ሁላ like ና share ለመሰብሰብ አይወራም፣ አይነገርም። ስለዚህ ልክ እናንተ ዘግይታችሁን የሰማችሁት፣ እኛ ግን እኔ ግን ከመነሻው ጀምሮ፣ ከአቀባበሉ ጀምሮ፣ ከአካሄዱ ጀምሮ አውቀዋለሁ ማለት ነው። አውቀዋለሁ። እድሜ ለወፎቼ፣ እድሜ ለፋኖች፣ ለአማራ ፋኖች። In case ችግር እንኳን ቢፈጠር ተብሎ አስቀድሞ የሚሰራ ነገር ነው ያለው ማለት ነው። ጄኔራሉ የአማራ ፋኖን በመቀላቀላቸው ምንም አይነት ተቃውሞ የለኝም። ተቃውሞ ያለ የምታስመስሉ ሳላችሁ ማርያምን ነው የምላችሁ፣ አዛኜን ምንም አይነት ተቃውሞ የለኝም። አይደለም አንድ ጄኔራል አማራ ነኝ ያለ ሁሉ የአማራን ፋኖ እንዲቀላቀል አይደለም እንዴ ውትወታዬና ጩኸቴ? የልዩ ኃይል ወታደሮች፣ የመከላከያ ኮሎኔሎች፣ ጄኔራሎች፣ የዩኒቨርሲቲ መምህራን፣ ተማሪዎችና የመንግስት ሰራተኞች፣ ነጋዴዎች፣ ኢንጂነሮች፣ ዶክተሮች፣ ሚሊሻዎች፣ ሴቶች፣ ገበሬዎች፣ ወጣቶች፣ እስላም ክርስቲያን ሳይል አማራ ነኝ ያለ ሁሉ የአማራ ፋኖን መቀላቀል የውዴታ ሳይሆን የግዴታ ግዴታ ነው ብዬ መጮህ ከጀመርኩ እኮ ቆየው። ብአዴን ነው፣ ኢህድን ነው፣ ቅብጥሮ ነው ምናምን ነው፣ አሁን አይሰራም። ብአዴን የሆነውም ብአዴንነቱን ትቶ በብአዴንነቱ የጎዳውን አማራ፣ ያስለቀሰውን አማራ የሚያስክስ የገንዘብ ሀብታም ከሆነ፣ የእውቀት በእውቀቱ፣ የሙያ በሙያው፣ በተለይ ወታደራዊ ሳይንስ ላይ ያሉ ወያኔን አገልግለው፣ ብልጽግናን አገልግለው፣ ኃይለማርያም ደሳለኝን አገልግለው ከስርዓቱ ጋር ሆነው አማራ ሲገደል፣ አማራ ሲታረድ ጸጥ ብለው ያዩ፣ በወለጋ፣ በመተከል፣ በኦሮሚያ ትግሬ ከመቀሌ መጥቶ እስከ ሸዋሮቢት ድረስ ሲገል ዝም ያሉ፣ ይህን ገዳይ ስርዓት ያገለገሉ ሰዎች፣ ሙያ ያላቸው ሰዎች ወደፊት በፍርድ የሚያስጠይቅ፣ ወደፊት በፍትህ ፊት የሚያስቆማቸው ነገር እንኳን ቢኖር አሁን በይቅርታ በመነጋገር እና በሙያቸው እናገልግል ብለው ከመጡ መቀበል እንዳለ ስወተውት የኖርኩ ነኝ። አለቀ። ስወተውት የኖርኩ ነኝ እና በዚህ በኩል ብዙዎቻችሁ ሰግታችኋል፣ ግን አይነገርም።
ሰውየው ያሰቡበት ሳይታወቅ ጀነራሉ እንደነገርኳችሁ መቼ ፋኖን እንደተቀላቀሉ እናንተ ዛሬ ትላንት በሰበር ዜና መልክ ነው የሰማችሁት። እኔ ግን የማውቀው አስቀድሜ ነው። ቀኑ በዚህ ቀን ነው በዚህ ቀን ነው አልላችሁ። ለምንስ እንደሄዱ ጭምር አሳምሬ ነው የማውቀው። የመጨረሻ ማረፊያ ምሽጋቸው ሳይደርሱ አስቀድሞ ይሄ የጠፋ የጎደፈ ስምን ለማገዝ ለማደስ ተብሎ በተሰራው ዜና ውስጥ እሽቅድድም ውስጥም የለሁበትም። አሁን እንኳን ጀነራሉ አስተማማኝ ስፍራ ነው ያሉ ስለተባለም የዜናው መውጣት መራገብም ስጋቴን ስለሚቀንሰው ዋናው የተባለው ቦታ ላይ አልደረሱም። ነገር ግን አሁን የደረሱበትን ቦታ ቢሆን አስተማማኝ ነው ተብሎ ስለታመነበት እኔ ደግሞ ከተነሱ እደርስበታለሁ ብሎ ከተነሱት ቦታ ሳይደርሱ ዜናውን ማራገብ ዜናውን መስራት አዋጭ መስሎ ስላልታየኝ ለአማራ ክብር ስል ለትግሉ ስል ዝም ብያለሁ ማለት ነው። እና ይኸው ነው እኔ የማምነው የምጠብቀውም የፋኖ ትግል መለኮታዊ ጣልቃ ገብነት ያለው ትግል ነው። የፋኖ ትግል እግዚአብሔር የሀገሪቱን አምባገነኖች ሊያስተነፍስበት፣ የዓለማችንን የነውረኛ አምባገነን መሪ ደጋፊ ስምሪት ሰጪና ተንከባካቢ መንግስታትን ሊያሳፍርበት፣ የአማራን እንባ ሊያብስ፣ የደረሰበትንም የግፍ የዶፍ ዝናብ ያስቆም ዘንድ ፈጣሪ ያስነሳው ነው ብዬ የማምን ሰው ነኝ። ብዙ ሰው ለማመን ቢቸገርም እውነቱ ይሄ ነው። የአማራ ትግል ሀቅ ያለው፣ የአማራ ትግል እውነት ያለው፣ ምንም አይነት ኮስሞቲክስ የማይቀባ፣ ሌላውን ለማሳመን ሌላውን እንዲህ ነው ብሎ ለመንገር የማያስፈልግ፣ ሲፈለግ የቪዲዮ፣ ሲፈለግ የፎቶ፣ ሲፈለግ የቃል፣ ሲፈለግ በአካል ሰዎች ቀርበው ለዓለም መመስከር የሚችል በደል ግፍ የደረሰባቸው ስለሆነ አማራን ለማታገል፣ አማራን ለመደገፍ፣ አማራ እየሄደበት ያለውን ነገር ለማስረዳት አድካሚ አይደለም ማለት ነው። እግዚአብሔር ያስነሳው ነው፣ መለኮት ያስነሳው ነው። ይህን ስናገር የሚንጫጫ ሊኖር ይችላል። ታነቅ፣ በረኪና ጠጣ፣ መብት ነው። ግን እኔ ይሄንን ስናገር የታረዱ አማሮች፣ ይሄን ስናገር በግሬደር የተቀበሩ አማሮች፣ ይሄን ስናገር እንኳን እነሱ ከብቶቻቸው የታረዱበት፣ እንኳን በጭና ተክለ ሃይማኖት፣ በማይካድራ፣ በደቡብ ጎንደር፣ በሰሜን ወሎ፣ በሸዋ፣ በወለጋ፣ በአሩሲ፣ በጅማ፣ በሐረር አንገታቸውን በገመድ ታንቀው ሕፃናት ነፍጠኛ ሌባ እያሉ እየወገሩ በቪዲዮ ቀርጸው ያሉት ነው ያለኝ። የታረዱ አማሮች ናቸው ያሉኝ። ከአማራ ጋር ጎን ቆሞ ስለ አማራ መጮህ ጽድቅ ነው። ከአማራ ጋር ቆሞ መጮህ ሐዋርያነት ነው። ከአማራ ጎን ቆሞ ስለ ፍትህ መጮህ አዎ መንግስተ ሰማያት ያለ ጥያቄ የሚያስገባ ነው። የኢትዮጵያ ስልጤ፣ የኢትዮጵያ ጽንፈኛ እስላም ፍልስጤሞች እንዲሆኑ ፍልስጤሞች እንዲተጎዱ ብሎ ይጮሃል። መስጊድ ውስጥ የታረደ የተጨፈጨፈ እስላም እያለው በዲን አንድ ነን ብሎ በ color በመልክ ለማይመስላቸው፣ በባህር በቋንቋ ለማይገናኛቸው፣ ሩቅ ባዶ በደል ደረሰባቸው ለሚላቸው አፉን ይከፍታል። ለምን ለፍልስጤሞች ተጮኸ አይደለም። በፍልስጤሞች ላይ ለደረሰው ለምን እምባ ሆነ አይደለም። ይሄ አዛኝ ቅቤ አንጓችነት ነው ነው የምለው። የቤት ጉድ እያለ ወለጋ ውስጥ በመስጊድ ውስጥ ስለተጨፈጨፉት ኢማሞች ሳይናገር፣ ሼኮች ሳይናገር፣ በመስጊድ ውስጥ እንድናለን ብለው ተጠልለው እነዚያን እዛው እሳት የለኮሱባቸውን ሳይናገር፣ 4000 5000 እስላም ታርዶ በላዩ ላይ ችግኝ ይተከል ሲባል ለእነዚህ እስላሞች ሳይናገር ፊልስጤም እንዲሆነ ያረቢ እስራኤልም ተበቀላት እንደዚህ አርጋት፣ ይሄ አስመሳይነት ነው። የአዞ እምባነት ነው። ይሄ ቀጣፊነት ነው። አላህም አይቀበለውም፣ ረቢም አይቀበለውም። ይህንን መጀመሪያ ቤትህ፣ መጀመሪያ ወንድምህ፣ መጀመሪያ የተጋባኸውን ሳትናገረው፣ ሳታዝንለት፣ ድምፅ ሳትሆነው ፊልስጤም ሕፃናት ተጎዱ፣ ህንፃ ፈረሰ፣ ምናምን ፈረሰ።
ለፊልስጤም ዓለም ይጮኻል። ለፊልስጤም መንግስታት ይጮኻሉ። ለፊልስጤም ሀገር ይጮኻል። ኢትዮጵያ ውስጥ ለሚታረዱት የወሎ እስላሞች ማን ይጮህላቸው? ማን ይጮህላቸው? ይህን ቀጣፊነት፣ ይህን አስመሳይነት፣ ይህን fake ሃይማኖተኝነት ነው እኔ የተቃወምኩት። በሃይማኖት የሚሞቱት እስላሞች አንድ ነን እንዴ? አይደለንም። እነሱ አላህ እኔ እግዚአብሔር ነው የምለው። እነሱ ቁርአን እኔ መጽሐፍ ቅዱስ ነው የምለው። እኔ ቤተ ክርስቲያን እነሱ መስጊድ ነው ያላቸው። እኔ ሃይማኖት አባቶቼ ፓትሪያርክ፣ ሊቃነ ጳጳሳት፣ ካህናት፣ መነኮሳት፣ ዲያቆናት፣ መምህራን ብዬ ነው የማምነው። እነሱ ደግሞ ሼክ፣ ኡስታዝ ምናምን ብሎ ነው የሚሉት። እነሱ አላሁ አክበር ነው የሚሉት። እኔ እግዚአብሔር ይመስገን ነው የምለው። እኔ እግዚአብሔር ወልድ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ተወለደ፣ ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተነስቶ ተለይቶ ተነሳ፣ በ40ኛው ወደ ሰማይ አረገ፣ ዳግም ይመጣል እያልኩ ነው የማምነው። እነሱ ላይ ይሄን አይሉ አላህ አይወርድም አይወለድም አለቀ ብለው ነው የሚዘጉት። በሃይማኖት አንገናኝም፣ አንገናኝም። ሰው ነው ግን የሞተው። አማራነቱን ያስገደላቸው፣ እስልምናው አላዳናቸው፣ ፕሮቴስታንት ቢሆን አላዳናቸው፣ ኦርቶዶክስ ቢሆን አላዳናቸው። ስለዚህ እኔ ለሰው ነው የቆምኩት፣ ለሰው ነው ባለማተብ ስለሆንኩኝ፣ በአርአያ ሥላሴ ስለተፈጠርኩኝ። አያችሁ፣ እንደነሱ ቢሆን ኦርቶዶክሶቹ ሲሞቱ ምን አገባኝ፣ ቄሱ ሲሞት ሼኩ ሲሞት ይበለው ካፊር ነው እንኳን ሞተ ብለው እንደሚጮሁት አይደለም። ሰው ነው የሞተው። ዋቄፈታ ቢሞት ሰው ነው። ፕሮቴስታንት ቢሞት ሰው ነው። ካቶሊክ ቢሞት ሰው ነው። ሙስሊም ቢሞት ሰው ነው። እምነት የሌለው በግፍ ቢገደል ሰው ነው። እኔ በአርአያ ሥላሴ ለተፈጠረ በሕግ ተፈርዶበት ወይም በእግዚአብሔር በአደጋ ምክንያት ነው እንጂ ሰው መሞት ያለበት በግፍ በሰላም ሀገር የማንም መንገደኛ አምጥቶ አጋድሞ ሲያርደው፣ በር ቆልፎ እሳት ቤንዚን አርከፍክፎ ሲያቃጥለው ይሄን ያልተቃወምኩ ምን ልቃወም ነው? ይሄንን ሳትቃወም ጀነትን እንዴት ነው የምትወርሰው? እስላም ሆነ አላህ የምትለው አምላክህስ እንዴት ነው የሚቀበልህ? እንዴት ነው የሚቀበልህ? እንደ ሰው ይቆጥርሃል ወይ? እስልምና ይፈቅዳል ወይ? በሃይማኖትስ ይፈቀዳል ወይ? እና ይሄንን ነው እኔ እየተቃወምኩ ያለሁት ማለት ነው። ስለዚህ የፋኖ ትግል የአማራ ትግል የህልውና ትግል መሆኑን አምናለሁ። ግን ላለፉት 12 ወራት የአማራ ፋኖ መታሰብ ያለበት፣ መሰመር ያለበት፣ ላለፉት አንድ ዓመታት፣ ለአንድ ዓመት የአማራ ፋኖ ትግል ያለምንም ጀነራል መሪነት ነው የተካሄደው። ያለምንም ጀነራል መሪነት ጀነራል ወንድማችን ተፈራ ማሞ ሳይሄዱለት ያለምንም ጀነራል ወደ ጦርነቱ የገቡት ጥቂት ኮሎኔሎች፣ በጎጃም ኮሎኔል ጌታሁን፣ በወሎ ጀነራል ማነው ኮሎኔል ፋንታሁን ሟባና አንድ ሌላ ወንድም ኮሎኔል፣ በጎንደር አንድ ኮሎኔል፣ በደቡብ ጎንደር አንድ በነ ማን ነው ሜጀር ጀነራል ውባንተ፣ በእነሱ ውስጥ ያሉ አንድ ኮሎኔል፣ እነዚህ በጥቂት ኮሎኔሎች፣ በኋላ ዘግይቶ ደግሞ ምስራቅ አማራ ፋኖን እነ ምሬን የተቀላቀሉ አንድ ኮሎኔል፣ የመከላከያ ኮሎኔል፣ እነዚህ ናቸው። ጦርነቱ ያለምንም ጀነራል ነው የተመራው። ያለምንም ጦር መሳሪያ ክላሽና ተተኳሽ ትጥቅ አቅራቢ ሳይኖር ነው። በጥቂት ፋኖች፣ ከልዩ ኃይሉ በወጡ ፖሊሶች፣ ቁጥራቸው ከአምስት በማይበልጡ ኮሎኔሎች፣ አብዛኛው ከተሜ ብዕር ሲጨብጥ በኖረ ተማሪ፣ በንግድና በእርሻ ስራ ይተዳደሩ በነበሩ አማሮች፣ ወጣት ሴቶችና ወንዶች፣ ከዩኒቨርሲቲ በሄዱ ኢንጂነር፣ ዶክተሮችና ፕሮፌሰሮች ተጋድሎ ነው። ይህንን የፈርዖን፣ የናቡከደነጾር፣ የኔሮን ቄሳር፣ የፋሽስት አረመኔ አገዛዝ መክተው እንክትኩቱን ያወጡት። ድሮን ያለው፣ ታንክ ያለው፣ ሰራዊት ያለው፣ በጀት ያለው፣ አቅርቦት እጥረት፣ የስንቅ የትጥቅ የሟች ወታደር አቅርቦት እጥረት የሌለው ይህንን ግዙፍ የጦር ኃይል ገትረው የያዙት ያለምንም ጀነራል ነው። ያለምንም ሜጀር ጀነራል ነው። ያለምንም ብርጋዴር ጀነራል ነው። አዎ፣ እግዚአብሔርን ይዘው፣ የሰማዩን አምላክ ይዘው፣ እስላሙ ዱዓ እያደረገ፣ ወጣቶቹ ክርስቲያኖቹ እግዚአብሔርን በጸሎት እየጠየቁ፣ ዳዊት እየደገሙ እየወጡ እየተነሱ ነው። ይህንን ገዳይ አራጅ አረመኔ ቡድን ወጣቶች ምላጭ ስበው ጉሮሮ ተናንቀው በድንጋይ በዱላ ቀጥ አድርገው ሽባ ያደረጉት ማለት ነው። ሽባ ያደረጉት ያለምንም ጀነራል። ጀነራል ኖረ አልኖረ ጀነራሉ እግዚአብሔር ነበር። ጀነራሉ ፈጣሪ ነበር። ስለዚህ ሊደነቁ ይገባል። አማራ ጀነራል ኖረ አልኖረ፣ ኮሎኔል ኖረ አልኖረ መኖሩ ይጠቅማል። መኖሩ ይጠቅማል። ባይኖርም ያሸንፋል። ባይኖርም ያሸንፋል። ባይኖርም ያሸንፋል። ጀነራል ባይኖር፣ ኮሎኔል ባይኖር፣ ምናምን ባይኖር አማራ ያሸንፋል። የህልውና ጉዳይ ነው። የህልውና ጉዳይ ነው። ያሸንፋል። እኔ እንደዚህ ነው የማምነው። ገትረው የያዙት ወጣቶችን አደንቃቸዋለሁ። እነሱ ናቸው። ይህ የሆነው ደግሞ የአማራ ህዝብ የሚታገልበት ሀቀኛ ምክንያት ስላለው ብቻ ነው። ሀቅ ያለው በየትም ቢሆን አሸናፊ ነው። በየትም ቢሆን አሸናፊ ነው። በየትኛውም ዘርፍ በምንኛውም በኩል ሀቅ ያለው ሰው ያሸንፋል። የጀነራል ተፈራ ማሞ ወደ ፋኖ መቀላቀል በዜና ሲነገር ምንም ጥርጥር የለውም። የፋኖ ትግል ዓለም አቀፍ ትኩረት ያገኛል። ዓለም አቀፍ ትኩረት ይስባል። ምንም ጥርጥር የለውም። በአገዛዙ የተጠርንፈው የሚገኙ በአማራ አድማ ብተና ውስጥ ያሉ የልዩ ኃይል አባላትም ቀላል የማይባሉት ወደ ፋኖ ትግልም ይቀላቀላሉ። ተመልከት አለቃህን፣ ተከተል አለቃህን፣ ተመልከት አላማህን ነውና አለቃቸው፣ መሪያቸው፣ አውራው ወደ ትግል ሲገባ እነዚህ በመንግስት ስር ያሉት ሰዎች እና ያሉት ሰዎች የአለቃቸውን መንገድ የማይከተሉበት ምክንያት የለም። ስለዚህ ጀነራል ወንድማችን ጀነራል ተፈራ ማሞ በመግባቱ አንደኛ የእድሜ ልክ ዘመን የዘመናት ልምዱን ያካፍላል። በብዙ ሙያ በብዙ ወታደራዊ ስትራቴጂ የታወቀ የተመሰከረለት እንደሆነ ታይቷል። ከጁንታው ጋር በነበረው ጦርነት እያመመው ከእግሩ ውስጥ ብረት ጥይት ሳይወጣ እንዴት እንደሄደ፣ እንዴት እንደታገለ፣ እንዴት በታች በላይ ብሎ የአብይ ስርዓትን እንደ አጋደመው አይተናል። የአብይ ስርዓትን እንዳዳነው አይተናል። ከድል መልስ ግን እነ ድል ቁርሱ፣ ሚዳቆ፣ ጀነራል ከሌ ምናምን ሲባሉ አማራ ስለሆነ አፈር ደቼ ብላ ተብሎ እንደተጣለ አይታችሁታል፣ ተመልክታችሁታል ማለት ነው። እና አማራነት ውሻ ሆንክ፣ ገረድ ሆንክ፣ ባሪያ ሆንክ ውርደት ነው። በትግሬ ነፃ አውጪና በኦሮሞ ነፃ አውጪ በምትመራ ኢትዮጵያ ውስጥ ማለት ነው። ስለዚህ ጀነራሉ ቀደም ሲል የክስ ሊመሰረትባቸው በዝግጅት ላይ ነው። ለሕክምና እንዳይወጡ ተከልክለዋል። አደገኛ ክስ ተዘጋጅቶላቸው ነበር። በህመማቸው ላይ እንደገና እስር ቤት ቢገቡ ሌላ አደጋ ይፈጠራል ተብሎ ነው። ስለዚህ ከውስጥ ባላቸው ኔትወርክ አብዛኞቹ ጀነራል ተፈራ ማሞ ያሰለጠኗቸው የታገሉላቸው ስለሆኑ በፖለቲካው ስራ ላይ ያሉት ለስርዓቱ ምንም ባሪያ መስለው ቢኖሩም የጀነራሉን ሁኔታ አክብሮትም ስላለ ያንን መረጃ አውጥተው ሰጧቸው። ያን መረጃ ተንተርሰው ሰውየው ጀነራሉ ወደ ትጥቅ ትግል ገብተዋል ማለት ነው። ይሄ ማለት ጥያቄ ማንሳት ይከለከላል ማለት አይደለም። ጥያቄ ማንሳት መብት ነው። ጥያቄ ማንሳት ትክክል ነው። የሚመዘኑት ከዚህ በኋላ ጀነራሉ ሄደው ከማን ጋር ገጠሙ፣ ጀነራሉ ሄደው ምንድን ነው የሚሉን፣ ጀነራሉ ሄደው ምንድን ነው ቃል የሚሰጡት፣ ጀነራሉ ሄደው ምን አይነት ለውጥ ነው የሚያመጡት፣ ጀነራሉ ሄደው ምን ሊሰሩ ነው የሄዱት? ይህንን ዛሬ ላይ ሆነን መገመት፣ ዛሬ ላይ ሆነን ትንቢት መናገር አንችልም። ስለዚህ ጊዜ ልንሰጣቸው፣ ልናያቸው፣ ልንመለከታቸው ይገባል። ብአዴን የላካቸው ከነገዱ አንዳርጋቸው ኔትወርክ ጋር ግንኙነት አላቸው። ከነደመቀ ምክትል ጠቅላይ ሚኒስትሩ ከነደመቀ መኮንን ጋር ግንኙነት አላቸው ወይስ ደግሞ ከነ አንዳርጋቸው ጽጌ ጋር ግንኙነት አላቸው ወይስ ከሌላ ከሌላ ምናምን ግንኙነት አላቸው ወይስ ከግንቦት ሰባት ሰዎች ጋር ግንኙነት አላቸው? ምን ነው የሚያደርጉት? ከሚናገሩት interview፣ ከሚሰጡት ቃል ተነስተን ለአማራ ይጠቅማሉ ወይስ አይጠቅሙም? ሳልሳዊ ብአዴን ናቸው? ካልአዊ ብአዴን ናቸው ወይስ ምንድን ነው? ድርጅታቸውን ለማዳን ነው የሄዱት ወይስ አማራን ለማዳን የሚለው ነገር ወደፊት የሚጠየቅ ደፈር ተብሎ ማለት ነው። አያስፈራም፣ አያስፈራም። መጠየቅ ያደርጋል ሊቅ ነው የሚባለው። ደግሞ እውነትን ይዞ ነው መታገል። ስለዚህ ይህን ብል ኖሮ ይህን ባልል ኖሮ የሚባል የለም። አሁን ባለው ሁኔታ ግን በሰው ሰውኛ ቀጥታ ስንናገር ልብና ኩላሊትን የሚመረምር እግዚአብሔር ነው። አሁን ባለው ሁኔታ ግን የጀነራሉ ወደ ፋኖ ትግል መግባት እጅግ ጠቃሚ፣ እጅግ ጊዜውን የዋጀ ነው ማለት ነው። አለቀ። ስለዚህ ሌሎች ሌሎች እንትኖቹ እዛ እንደሄዱ አሁን እኔ ከፋኖ ጋር መደራደር እችላለሁ፣ ፋኖን ወክዬ መደራደር እችላለሁ ምናምን ካለ ሌሎች ፋኖች ከፈቀዱ እሰየው፣ ካልፈቀዱ ግን ያው እሳቸውም ለፋኖ ስርዓት ታዛዥ ሆነው ይቀራሉ ማለት ነው። አለቀ። ለፋኖ ስርዓት ታዛዥ ሆነው ይቀራሉ። ስለዚህ አሁን ፋኖ የሚደራደር የለውም ስለተባለ እሳቸው በዚህ በኩል ሄደው እኔ እንደዚህ ነኝ ካሉ እና እሳቸው እኔ ነኝ የምደራደረው ካሉ አይ ስነ ስርዓት ማለት ያስፈልጋል። ተደራዳሪ የሚመርጠው ይሄን መንግስት ሽባ አድርጎ መክቶ የያዘው ኃይል ነው እንጂ ዛሬ መጥቶ ይሄ ነው ይሄ ነው ማለት ትክክል አይደለም። ይሄን መጠየቅም ደግሞ ጠላትነት አይደለም። ይሄን መጠየቅም ደግሞ ክፋት አይደለም። ክፋት አይደለም። ብዙዎቻችሁ ሌላ ሌላ ነገር ልታወሩ ትችላላችሁ፣ ግን ክፋት የለውም። መጠየቅ ነው፣ አለቀ። የአማራ ትግል የሚፈልገው ይሄ ነው። የአማራ ትግል እስክንድር ነጋን ገትሮ የያዘው እኮ ጥያቄ ነው። እና ሀብታሙ አያሌውን ጣልቃ ገብነታቸውን ገትሮ የያዘው እኮ ጥያቄ ነው። እና አበበ በለውን ፍሬን ያስያዘው፣ ፍሬን ያስያዘው፣ እንቅ አድርጎ ፍሬን ያስያዘው ጥያቄ ነው፣ መጠየቅ ነው። ምን ይቀራል? ምንም የሚቀር ነገር የለም። የአማራ ትግል በግለሰቦች ላይ የተንጠለጠለ አይደለም። መሪ ያስፈልጋል። አዎ ያስፈልጋል። ምንም ጥርጥር የለውም። መሪ ያስፈልገዋል። መሪ ያስፈልገዋል። ግን የኢትዮጵያ ፖለቲካ የገማ ነው። የኢትዮጵያ ፖለቲካ ውስብስብ ነው። የኢትዮጵያ ፖለቲካ በሴራ የተሞላ ነው። የኢትዮጵያ ፖለቲካ አሳ ነው። ሲይዙትም ሙልጭልጭ ነው፣ ሲበሉትም እሾክ አለው። አሳን መብላት በብልሃት ነው። የኢትዮጵያ ፖለቲካ የቀረበልን ዋ የምትልበት አለ። እንዴት ብለህ አይተህ ገምተህ ለክተህ ነው እንጂ እከሌ እኮ ታሞ ነበር፣ እከሌ እኮ ሞቶ ነበር፣ እከሌ እኮ በዚህ ወቅት ተዋግቶ ነበር፣ እከሌ እኮ እንደዚህ አይነት interview ሰጥቶ ነበር። የለም፣ አይሰራም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። በድሮ በሬ ያረሰ የለም። የምትመዘነው አሁን ነው። የምትታየው አሁን ነው። ምን ሰራ? ምን አደረግክም? ምን አደረግክም? ባወራ አይደለም፣ ባወራ አይደለም። ትግል እኮ አለ፣ ትግል አለ። ምንድን ነው የእስክንድርና የሌሎቹ ፋኖ ትግል ምንድን ነው? እሱ መነሻዬ አማራ መድረሻዬ ኢትዮጵያ ነው የሚለው። እነሱ ደግሞ አይ ኢትዮጵያ ቆየት ይበልልን፣ ኢትዮጵያዊነትን የሚቀማን የለም፣ መነሻችን አማራ መዳረሻችንም አማራ ነው እያሉ ያሉት። አይሆንም፣ ለምን እንደዚህ ይሆናል ምናምን ምናምን ነው። እንደዛ የምትል ከሆነ ሌላ ቦታ ሄደህ ታገል። እኛ ዘራችንን ልናድን የመጣ ነው። እኛ ዘራችንን ስናድን፣ እኛ አማራነታችንን ልናድን ስንል አንተ የት ነበር? አንተ የምትታገለው ለኢትዮጵያ ነው። አንተ የምትታገለው ለኢትዮጵያ ነው። መብት ነው፣ ትችላለህ። ነገር ግን በአማራ ደም አይደለም፣ በአማራ cost አይደለም፣ በአማራ እንትን አይደለም መታገል ያለብን። ይህ ክርክር ነው። ትክክል ናቸው፣ ትክክል ናቸው። እዚህ መጥቶ ግግም ብሎ አይደለም እነ አንዳርጋቸው ጽጌ እነማ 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 እስክንድርን ስሙት፣ እነ ስታሊን ገብረስላሴ እስክንድርን ስሙት፣ እስክንድርን ስሙት። ማንን እንደሚሰማ አማራው ነው የሚያውቀው። አማራው ነው መደመጥ ያለበት። ማን እንደሚበጀው የሚያውቀው አማራው ነው፣ አማራው ነው። ስለዚህ የጀኔራሉ መምጣት የሽምቅ ውጊያ ላይ የምን ውጊያ ላይ የቻሉ የጠነቀቁ ሳይንሳዊ በሆነ መንገድ ስራ የሚሰሩ ስለሆነ ውጤታማ ይሆናሉ ብዬ እጠብቃለሁ። ይሄ ብቻ አይደለም ታዲያ ምንም ጥልፍልፍ ከሌለው፣ ምንም ከጀርባ ያለውንም እንመረምራለን፣ ከጀርባ ያለውንም እጅ እንመረምራለን። ምንም ቢሆን ምን ማንም ከምንም አያመልጡም። ዛሬ ላይ ማልናገራቸው፣ ነገሩን ሳላቅ ማላወራቸው አሉ እና እነዛ ጥያቄዎች እንጠይቃለን። ምን ችግር አለ? እኔ አማራ ነፃ ያወጣኛል፣ እኔ አማራ ራሱንም ነፃ አውጥቶ ትውልድ ይታደጋል፣ ይህንን የረከሰ አረመኔ ስርዓት ይጥላል ብዬ ነው ሌት ተቀን የምደርቀው፣ ሌት ተቀን የምጮኸው ማለት ነው። እና ይህን ትግል የሚያቆሽሽ ለምን ጀነራል ተፈራ አይሆንም? ለምን ጀነራል አበበ አይሆንም? ለምን ጀነራል ከበደ አይሆንም? እንደ አንድ የአማራ ፋኖን ትግል እንደሚደግፍ ሰው ሀሳብ እሰጣለሁ ማለት ነው። አሁን ጀነራሉ መግባታቸው ብቻ አይደለም፣ ጀነራሉን በሀሳብ፣ በጉልበት፣ በገንዘብ፣ በጸሎት ሊረዱ ይገባል፣ ሊረዱ ይገባል። በቃ ጀነራሉ ገባ ማለት በቃ አሸነፈ ማለት አለ። መሳሪያ ያስፈልጋል፣ ስንቅ ያስፈልጋል፣ ትጥቅ ያስፈልጋል። ይሄ ብቻ አይደለም። በውጭ ያላችሁ አማሮች አንድ መሆን ይገባችኋል። ወደ አንድ መምጣት ይገባችኋል። አዎ፣ ብአዴንም ምንትስዬ ምናምንም ብትሆኑ ተወቃቅሳችሁ ንስሐ ተገባብታችሁ ወደ አንድ መምጣት ይገባችኋል። አንድነት ኃይል ነው። አንድነት ኃይል ነው። ከአንዱ ገንዘብ፣ ከአንዱ እውቀት፣ ከአንዱ ጉልበት እየያዛችሁ አዋጣችሁ ይህንን ገገማ ስርዓት፣ ይህንን አረመኔ ስርዓት ልታሽቀነጥሩ ይገባል፣ ልትጥሉ ይገባል ማለት ነው። ስለዚህ እኔ ያለኝ ይሄ ነው። ወደፊት እናመጣለን። ዝም ያልኩት ግን መቸኮል አቅቶኝ አይደለም። ገና ሰባት ናቸው፣ ስድስቱ የልዩ ኃይሉ ኃይሎች መጥተው ሲወስዷቸው ሲሄዱ ምን ሲሉ መጀመሪያ የት እንዳረፉ፣ ከዛ የት እንደሄዱ፣ በየት በኩል እንዳለፉ መናገር ነበረብኝ፣ መናገር ነበረብኝ። ዓላማ አላቸው። እዚህ ቦታ ነው የምደርሰው፣ እዚህ ነው የምቀላቀለው፣ እዚህ ቦታ ነው የምሄደው ብለው የተነሱ፣ ቦታው ላይ ሳይደርሱ፣ አስተማማኝ ቦታ ላይ ሳይደርሱ እንደዚህ ምናምን መባል ነበረበት የለበትም። እኔ አሁን በዚህ በአማራ ትግል በዚህ በምናምኑ ብስል ያልኩኝ፣ ጠንቀቅ ያልኩኝ፣ እድሜም 50 ሞልቷል። ፀጉሬም ሁለት ይኸው ነጭ እየመጣ ነው። እዚህ ውስጥ እንኳን ሽበት ሳወጣ እዚህ አፍንጫ ውስጥ ሁላ ሽበት ወጣ። ፀጉሬ ብቻ ነው ጥቁር እንጂ ይሄ ሽበት ይሄ ሁላ ሽበት ወጣ። አታዩም እንዴ? እናንተ ናችሁ እኔ እዚህ አፍ ላፊ ስካፈት ሙልጭ የምታደርጉኝ እንጂ ጋሼ ዘመዴ እንደዛ መባል የነበረብኝ ሰው እድሌ አይደለም። እድሌ የሆነና እኔም እዚህ አፍ እካፈታለሁ። ብዙ ሰው አፍ ይከፍትብኛል። እኔም ያው ወርጄ እዋረዳለሁ። ይሄ ነው የሆነው ማለት ነው። በተረፈ ማስጠንቀቂያ እሰጣለሁ። ማስጠንቀቂያ እሰጣለሁ። ጎጃም ውስጥ መኖር ያለበት የፋኖ አደረጃጀት አንድ ነው። አንድ የፋኖ አደረጃጀት ነው መኖር ያለበት። ጎንደር ጎጃም ውስጥ ሁለት የፋኖ አደረጃጀት ለማምጣት የምትጥሩ ጋዜጠኞች፣ ሚዲያዎች አደብ ግዙ፣ አደብ ግዙ። ወጣቶች ወንድማማቾች እየተገዳደሉ እናንተ የፖለቲካ ስካራችሁን፣ የፖለቲካ ፍላጎታችሁን፣ የፖለቲካ እንግዲህ አማርኛው ከበድ ይላል፣ አመንዝራነታችሁ ለመወጣት የምታደርጉት ጥረት ፋኖዎቹን እያገዳደለ፣ እያራረቀ፣ እየበታተነ፣ የደከሙ ፋኖዎች ካሉ፣ መምራት ያልቻሉ ፋኖዎች ካሉ፣ መወቀስ ያለባቸው ፋኖዎች ካሉ ወቅሶ መክሮ ዘክሮ ወደ አንድ ማምጣት እንጂ ሁለት ሶስት ቦታ ከፋፍሎ መሄድ ጥሩ አይደለም። ስለዚህ አሁንም በትህትና አቀርባለሁ። የግንባሩ ሰዎች፣ የሰራዊቱ ሰዎች፣ እነ ኢትዮ 360፣ እነ ሀብታሙ አያሌው፣ እነ ጄሪ እጃችሁን ብታነሱ፣ እጃችሁን ብታነሱ አይጠቅማችሁም፣ አይጠቅማችሁም። ወንድሞች ናቸው የሚገዳደሉት። ምንም የምታተርፉት ነገር የለም። የምትጠቀሙት ነገር የለም። የምትጠቀሙት ነገር የለም። እኔ ዝሆኑ ግዙፉ ዘመዴ ይህንን እናገራለሁ ማለት ነው። ጎጃም ውስጥ አንድ ፋኖ አደረጃጀት ነው መኖር ያለበት። ጎንደር ውስጥ አንድ ፋኖ አደረጃጀት እንዲመጣ ስሩ። ልክ እንደ ወሎ፣ ወሎች ወደ አንድ መጥተዋል። ከሁለት ከሶስት አንድ ነው የሚበልጠው። ወሎ ውስጥም ገብታችሁ ለመበታተን በብር ገዝታችሁ ከሌን ይዘና፣ መሳሪያ ይዘና፣ ሰርቀ ይዘና፣ እንደዚህ ይሄን ያህል ሚሊዮን ብር ሰጣ፣ እኛው በለመነው ገንዘብ፣ ህዝብ በሰጠው ገንዘብ ፋኖ መከፋፈል፣ ፋኖን እንዲህ ማድረግ፣ ፋኖን እንደዚህ ማድረግ ይሄ ነውር ነው፣ ትክክል አይደለም። አሁንም በሸዋ ውስጥ ለሚደረገው መገዳደል፣ በሸዋ ውስጥ ለሚደረገው እንትን ማለት የእናንተ እጅ አለበት። ውጭ ያላችሁ ሰዎች እጅ አለበት፣ እጅ አለበት። በግልጽ ነው የምንነጋገረው። የድምፅ ቅጂዎቻችሁ ይወጣሉ። መደበቂያ መደበቂያ ነው የምታጡት። መደበቂያ ምድር ነው የምታጡት። መደበቂያ ታሪካችሁ ነው የሚበላሸው። ቤተሰቦች ናቸው የሚጣሉት። ቤተሰቦች ናቸው የሚገዳደሉት። ሸዋ ውስጥ ሁለት አካላት ሲገዳደሉ የአክስት ልጅ የአጎት ልጅ ነው የሚገዳደለው። የአክስት ልጅ የአጎት ልጅ ነው የሚገዳደለው። አታተርፉም። በዚህ በኩል መተን፣ በመከታው በኩል መተን፣ በአሰግድ በኩል መተን ብላችሁ የምትሉ ሰዎች አታተርፉም፣ አታተርፉም። አሰግድን ደግፋችሁ እነ መከታውን የምትሰድቡ ሰዎች፣ እነ መከታውን የምታዋርዱ ሰዎች አትጠቅሙም። የሚሻለው መከታውንም መክሮ አሰግድንም መክሮ ሁለቱን ወደ አንድ ማምጣት ነው እንጂ አሰግድን ዘፈን እያወጣችሁለት፣ ሙዚቃ እያወጣችሁለት፣ አሰግድን ጀግና ሌላውን ኮስማና እያደረጋችሁ አይሆንም። ያኛው የሳተው ነገር ካለ አቀራርባችሁ መክራችሁ ወደ አንድ ነው ማምጣት። የፋኖ ትግል እንደነገርኳችሁ እንደ ጎርፍ ነው። ከኢዜማ፣ ከግንቦት ሰባት፣ ከብአዴን፣ ከመንገድ መጥቶ የተጠረቃቀመበት ነው፣ የተጠራቀመበት ነው። እነዚህን መለየት፣ እነዚህን አእምሯቸውን በስልጠና መቀየር ራሱ ያስፈልጋል፣ ያስፈልጋል። ስለዚህ መከታውን ደግፋችሁ ደግሞ አሰግድ እንዲህ ነው፣ አሰግድ እንደዛ ነው እያላችሁ በለው ግፋው ምናምን የምትሉ ትቆጫላችሁ፣ ትቆጫላችሁ፣ ትቆጫ። አንድ ሰው መሞቱ ይቆጫል። አንድ ሰው መሞቱ ይቆጫል። ብአዴኖች የምትመሩት አለ፣ ብአዴኖች የምትመሩት አለ፣ የብአዴን ሰዎች የምትመሩት አለ። እናውቃለን፣ እናውቃለን። አብይ አህመድን አሻንጉሊት የምትጫወቱበት አሉ። አሁን ኦሮሞዎቹ ያልገባቸው ነገር አለ። እሱ ዛሬ አላወጣው፣ ዛሬ አላወጣው፣ አለቀ። ግን እንትን ማለቱ ጥሩ አይደለም ብዬ እላለሁ። እስካሁን የነበረን እንትን ይሄንን ይመስላል።